በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት ኢትዮጵያ ያለችበትን ፈታኝ ሁኔታዎች ተቋቁሞ ኢኮኖሚው በብዙ መስኮች አመርቂ ውጤት ማስመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ መግለጻቸው ይታወቃል። ኢትዮጵያ በአስቸጋሪ ሁኔታዎች ውስጥ ሆና እነዚህን እድገቶች ማስመዝገቧ ትልቅ ስኬት መሆኑን ነው ኢቲቪ ያነጋገራቸው የምጣኔ ሀብት ባለሙያዎች የገለጹት።
ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ላይ አሁን ሀገሪቱ ያለችበት ሁኔታ ያው ይታወቃል። የጦርነቱ፣ የኮቪዱም እንዲሁ ደግሞ የተለያዩ የተፈጥሮ አደጋዎች ባሉበት ሁኔታ የተመዘገቡት የኢኮኖሚ አመላካች ሁኔታዎች በጣም አበረታች እንደሆኑ ነው እኔም የተገነዘብኩትና እሱ በጣም ጥሩ ሆኖ አይቼዋለሁ።
መንግስት የሰጠው አመራርና የግሉ ዘርፍ ተሳትፎ ለዚህ ስኬት ዋነኛ ምክንያቶች መሆናቸውን ያነሱት የምጣኔ ሀብት ባለሙያዎቹ የሀገር በቀል ኢኮኖሚ ማሻሻያውም ጉልህ ድርሻ እንዳለው ተናግረዋል።
ያለውን resource properly ነው የመጠቀሙ ጉዳይ ነው። ስለዚህ ወጪ ቅነሳ ላይ እና priority ላይ እና ገቢ ማሰባሰብ ላይ ትኩረት በመደረጉ የተገኘ ነው። So ultimately መንግስት ይሄ እስከተመዘገብ ድረስ በዚህ ረገድ መንግስትን ማመስገን ያስፈልጋል ማለት so leadership ነው። Leadership ኡ ultimately የፖሊሲ ዋናው ፖሊሲ ስለሆነ ማለት ነው። ከዛ አኳያም ሌላው የ private sector ኡ ነው። የ private sector ኡ commitment really በጣም ከፍተኛ ነው። ለዚያ ግን ነው enabling environment ን የፈጠረው መንግስት ነው።
ይሄ የአገር በቀል የኢኮኖሚ ሪፎርም አጀንዳ ተብሎ ተቀርጾ ወደ ተግባር የተገባው ነገር ትልቅ አስተዋጽኦ ያደረገ ይመስለኛል። በዚህ መሰረት ለምሳሌ ወደ ውጭ የምንልካቸውን ምርቶች ተደራሽነታቸውን የማስፋት ስራ የተሰራ ይመስለኛል። በተለይ በኮቪድ ወቅት አንዳንድ ሀገራት ገበያቸውን በዘጉበት ወቅት አማራጭ ገበያ ፈልጎ ወደ እነዛ ሀገር በመላክ የተሻለ ገቢ ከማግኘት አንጻር፣ እንደዚሁም ደግሞ ወደ ሀገር ውስጥ የምናስገባቸውን ምርቶች ደግሞ በተወሰነ መጠን በሀገር ውስጥ ምርት የሚተካበትን ሁኔታ ከማመቻቸት አንጻር፣ እንደዚሁም ደግሞ የተለያዩ አዳዲስ ሴክተሮች ለምሳሌ በ mining sector ከዚህ በፊት ብዙ ገቢ የማይገኝባቸውን እዛ ላይ አሁን focus ተደርጎ በመሰራቱ፣ በተለይ ደግሞ የግብርና ጀምሮ ትልቅ ትኩረት ተሰጥቶ መሰራቱ እኔ እንደ ምክንያት ከሚጠቀሱ ነገሮች አንዱ ይመስለኛል።
በቀጣይም የኢኮኖሚው ተግዳሮት የሆኑ እንደ ዋጋ ግሽበትና ስራ አጥነት ያሉ ችግሮችን ለመፍታት በትኩረት ሊሰራ ይገባል ብለዋል።
ምርትን ማሳደግ በጣም ትልቁን ድርሻ የሚወስድ ነው የዋጋ ግሽበትን ለመቀነስ፣ ሌሎቹ ነገሮች እንዳለ ሆኖ ማለት ነው። እዛ ላይ በስፋት ሊሰራ ይገባል። ሁለተኛ የተመረተውን ምርት በአግባቡ ሸማቹ ጋር የሚደርስበትን የዚህ የገበያ ሰንሰለት የምንለውን የተሳለጠ እንዲሆን መስራት ያስፈልጋል። ብዙ ተዋናዮች ወደዛ እንዲገቡ እና ምርት ተመርቶ ከተመረተበት ቦታ ወደ ሸማቹ በቀላሉ ወጪ ቆጣቢ በሆነ መልክ የሚደርስበትን ሁኔታ ማመቻቸት፣ በዛ ዙሪያ የተሰማሩ ለምሳሌ ማህበራት እና ሌሎች ተዋናዮችን መደገፍ የመሳሰሉት ስራዎች የሚጠበቅብን ይመስለኛል።
መንግስት ትኩረት አድርጎ የስራ አጥነትን መቀነስ አለበት። ለዛ ምን ማድረግ አለበት? ፕሮጀክቶች ላይ ምን አይነት ፕሮጀክቶች አሁን ከ post war rehabilitation ነው። አንደኛ ክቡር ጠቅላይ ሚኒስትሩ እኔ በጣም የምር ደስ ያለኝ ነገር ይሄ ጦርነት መቆም አለበት ነው። በተገኘው የሰላም አማራጭን ነው ሲሰብኩ የዋሉ። እንዴ ህዝብ እንደ ህዝብ ይህንን ሊደገፍ ይገባል። በእውነቱ ህዝብ መሰረቱ ያ ነው። ያ ሰላምን የመፍጠር ጉዳይ underline አድርገን መስራት ነው ያለብን።